ሰላም ጤና ስጥልኝ ተመልካቾቻችን፣ እንዴት ናችሁ? እንዴት ሰንብታችኋል? ዛሬም የምገኘው በላስ ቬጋስ ከተማ ነው። ባለፈው ሳምንት በመጀመሪያው ክፍል ዝግጅት ላይ እንዴት እንደነበረ የመጀመሪያውን ክፍል አስቃኝቻችኋለሁኝ። እጅግ በጣም በርካታ የሆኑ ነገሮች የሚከናወኑበት አመታዊ የሆነ የፈጠራ ወይም የ innovation show ነው። እዚህ ባለፈው ሳምንት እንዳልኳችሁ ከ4,000 በላይ ኩባንያዎች፣ ከ150 ሺህ በላይ ታዳሚዎች የሚሳተፉበት ትልቅ የሆነ ትዕይንት ነው። በዚህ በላስ ቬጋስ ከተማ ውስጥ ለ50 ዓመታት ሲደረግ ቆይቷል። ዘንድሮ ደግሞ የ21ኛው ክፍለ ዘመን ምርጥ ምርጥ ነገሮች በተለያዩ ዘርፎች ላይ ባለፈው ሳምንትም ጠቅሼላችኋለሁ እየተከናወኑ ነው። ዛሬም ደግሞ እየተዘዋወርን በዚሁ በኤግዚቢሽን ማዕከል ውስጥ ከብዙ ሺህ product ኦች ውስጥ የተወሰኑትን፣ ሁሉንም cover ማድረግ ይከብዳል፣ የተወሰኑትን አብረናችሁ እንቃኛለን። ከኛ ጋር እንግዲህ እንድትጎበኙና እንድትቃኙ እጋብዛችኋለሁ። መልካም ቆይታ። ይሄ እንግዲህ mini Segway ይባላል። I don't know፣ የዛሬ አንድ ሁለት ዓመት በፊት የ hoverboard ቴክኖሎጂ አሳይቻችሁ ነበር። ይሄኛው አዲስ አይነት ነው። Balance የምትጠቀሙት እዚህ ጋር የምታዩት እጀታ አለ። በጉልበታችሁ መጫን ነው ለመታጠፍ፣ ወደኋላ ለመሄድ። Concept ኡ የ Segway የ hoverboard አይነት ነው፣ ግን ለየት የሚያደርገው the way balance ኣችሁን የምትሰሩበት ነው። 16 ኪሎ ሜትር በሰዓት ፍጥነት መጓዝ ይችላል። 25 ኪሎ ሜትር በአንድ ባትሪ ቻርጅ መሄድ የሚችልበት ሁኔታ ተመቻችቶለታል። ወደፊትና ወደኋላ በሰውነታችሁ balance ነው የምትሰሩት። So basically አሁን እየታጠፍኩ ነው። ወደፊት መሄድ ከፈለኩኝ ሰውነቴን ወደፊት መግፋት ነው። መቆም ከፈለኩኝ ወደኋላ ነው የምቆመው። So መታጠፍ ከፈለኩኝ በጉልበቴ እጀታዋን እጫናለሁኝ። So basically እንደዛ አድርጋችሁ የምትጓዙበት ነው። እንዳልኳችሁ 16 ኪሎ ሜትር በሰዓት speed መሄድ ይችላል። አሁን እዚህ ጋር በፍጥነት መሄድ ስለማልችል ነው። ነገር ግን ያን ማድረግ እችላለሁ። እንደምታዩት ለመታጠፍ በጣም ቀላል ነው። ይሄ ይመስላል እንግዲህ mini Segway። It's cool። አሁን የምንገኘው እንግዲህ የ robotics section ነው። ብዙ አይነት ሮቦቶች አሉ። አንደኛው ይሄኛውን ስላየን እዚህ መተን ትንሽ ልንገራችሁ ብዬ ነው። ይሄ እንደምታዩት S-Cart የሚባል ሮቦት ነው። ብዙ ጊዜ application ኑ ምንድነው? ለ warehouse መጋዘኖች ውስጥ ወይም ደግሞ በፋብሪካ ውስጥ እቃዎችን ከአንድ ቦታ ወደ አንድ ቦታ እንዲያንቀሳቀስ፣ ወይ ደግሞ አሁን right now የእጁ ላይ የተገጠመለት እጅ ሳይሆን ካሜራ ነው። እየሄደ አንዳንድ ነገሮችን inspect ማድረግ፣ check ማድረግ፣ እቃዎችን ማድረግ የሚችልበት ነው። ካስፈለገ ግን ተጠቃሚው ደንበኛው በካሜራው ፋንታ ደግሞ እጅ መግጠም ይችላል ማለት ነው። እጅ ከተገጠመለት ሊፍት ማድረግ ይችላል። እየሄደ ከአንድ ቦታ ወደ አንድ ቦታ እቃን ማሸጋገር ይችላል። Smart robot ነው። እንደምታውቁት ከየት ወዴት መሄድ እንዳለበት ፕሮግራም መደረግ ይችላል። እንደዛ ፕሮግራም ካደረጋችሁት እንግዲህ heavy የሆነ የ store፣ የመጋዘን ወይም ደግሞ የፋብሪካ ስራዎችን በእንደዚህ አይነት መንገድ ልትጠቀሙበት ትችላላችሁ። S-Cart robot እንግዲህ ይሄን ይመስላል። እዚህ ጋር ስንዘዋወር ካየነው ውስጥ አንዱ ነው። አሁንም የ robotics section ነው የምንገኘው። ብዙ አይነት ሮቦቶች እያየን ነበረ። ቀደም ሲልም ያየናቸው አሉ airport ላይ አንዳንድ ነገሮችን ማገዝ የሚችሉ። ይሄኛውም ደግሞ እንደዛው ተመሳሳይ ነው፣ ግን ብዙ አገልግሎት አለው። አሁን እዚህ ጋር Cruiser የሚባለው ሮቦት እዚህ ጋር አሳያችኋለሁ። Basically personal assistant greeter ነው። ሆቴል ውስጥ ለምሳሌ፣ ባንክ ውስጥ ስትሄዱ፣ ሆስፒታል ውስጥ ስትሄዱ፣ የተለያዩ ቦታዎች ላይ፣ airport ውስጥ፣ shopping mall ኦች ውስጥ ስትሄዱ ሰላም ይላችኋል። ቦታ ከሚያስፈልግ ቦታ ከአንድ ቦታ ወደ ሌላ ቦታ እንድትሄዱ ወይም አቅጣጫ ማሳየት ካለበት ያሳያችኋል። Cruiser ማለት እንግዲህ እንዳለ ብዙ አይነት application ያለው ሮቦት ነው። አዎ፣ እንግዲህ Cruiser ያው እንደምታዩት ቅድም ብዙ ነገር ያደርጋል ብዬ ነገርኳችሁ። ይሄ ነው Cruiser። So basically ሰው የሚያክል ቁመት፣ አጭር ሰው ያለው ቁመት አለው። So ቀረብ ብላችሁ የምትፈልጉትን ነገር ከጠየቃችሁ ያወራችኋል፣ ቦታ ያሳያችኋል። እናንተ እንደመጣችሁ አውቆ ሰላም ሰላምታ ያቀርብላችኋል። እንግዲህ ይሄን ይመስላል Cruiser ማለት ሮቦት ይሄ ነው። እንግዲህ እዚሁ ጋር እያለን ደግሞ ሌላ ማሳያችሁ ነገር አለ እዚህ ጋር። እነዚህ ሁለት ሮቦቶች የመጫወቻ ሮቦቶች ናቸው። ለልጆች እንዲሆኑ ተብሎ የተሰሩ ናቸው። ብዙ ነገሮች ናቸው የሚያደርጉት። ለምሳሌ የመጀመሪያው በምትፈልጉት አይነት ፕሮግራም አድርጋችሁ ዳንስ እንዲደንስላችሁ፣ እንቅስቃሴ እንዲያደርግላችሁ ማድረግ ትችላላችሁ። በተጨማሪም ድምፅ አለው። ስለዚህ story teller ነው። ታሪክን ለልጆች እንዲያነብ አድርጋችሁ ፕሮግራም ማድረግ ትችላላችሁ። የ iPhone app አለው። ስለዚህ በዛ app መሰረት የተለያየ አይነት እንቅስቃሴ፣ የተለያየ አይነት ዳንስ እና የራሳችሁ ፕሮግራም ማድረግ ትችላላችሁ ማለት ነው። በእንደዛ አድርጋችሁ ልጆቻችሁ መጫወት የሚችሉበት አይነት ሮቦቶች ናቸው። ታሪክን ማንበብ የሚችል ሮቦት ነው ማለት ነው። ሮቦቶች እንግዲህ አሁን ደግሞ ወደ ጽዳትም በጣም ተሰማርተዋል። ከዚህ በፊት መሬት የሚያጸዱ፣ ምንጣፍ የሚያጸዱ፣ ሳር የሚያጸዱ ብዬ አሳይቻችሁ ነበር። ይኸው እዚህ ጋርም እንደምታዩት መሬት የሚያጸዱ የሚችሉ፣ ጣውላ የሚወለውሉ ሮቦቶች አሉ። ለየት ያለው ግን እዚህ ጋር የምታዩት ነው። እዚህ ጋር መስታወት ላይ ሲወጣ ሲወርዳ የምታዩት ነገር ሮቦት ነው እና ፎቅ ላይ ብዙ ጊዜ መስታወቶች ለመጥረግ በጣም አስቸጋሪ ነው። እንደምታውቁት አዲስ አበባ የምታዩት ነገር ነው።
ትልልቅ ፎቆች አሁን እየበዙ ነው። የመስታወት ፎቆች አሉና ሰዎች በመሰላል አድርገው ወጥተው ሲያጸዱ ታያላችሁ። ከባድ ስራ ነው፣ አደጋም ሊያስከትል የሚችል ነውና እንግዲህ እዚህ ሀገር ደግሞ ሌሎች በአውሮፓና በአሜሪካ ያሉ ደግሞ በጣም እጅግ በጣም ረጃጅም ፎቆች አሉ። እዚህም ጽዳት አለ። እኔ በየቀኑ ነው የማየው ሲያጸዱና ይሄ ሮቦት ቢመጣ አስቡት፣ በየመስኮቱ እየገባችሁ ሶኬት እየሰካችሁ በቃ በየ floor ኡ ላይ ያሉትን መስታወቶች ከውጭ በኩል አድርጋችሁ ማጽዳት እንደሚችል እንግዲህ ያው እዚህ ጋር እያሳየ ነው። በስነ ስርዓት መወልወያ ያለው ያጸዳል። እየወጣ እየወጣ በስነ ስርዓት ዘርፉንና መደዳውን ጠብቆ ማጽዳት የሚችልበት ብቃት ያለው ሮቦት ነው። እንግዲህ interesting ስለሆነ ላሳያችሁ ብዬ ነው ይሄ ሮቦት መስታወት የሚወለውለው። አሁን ያለነው የ 3D printer ኦች ያሉበት ቦታ ላይ ነው። ብዙ አይነት 3D printer ኦች እናሳያቸዋለን፣ ግን walk እያደረግን እያለን ይሄኛው ቀልባችንን ስለሳበው ነው። በጣም ትልቅ ነው እንደምታዩት። 3D printer ኦች ብዙ ጊዜ ትንንሽ ናቸው። ነገር ግን this one is very very big። ከዛም በላይ ደግሞ የሚያትምበት ማተሚያው አምስት ናቸው እና ስለሱ እነግራችኋለሁ። ምንድነው ማድረግ basically ፕላስቲክ በዚህ ውስጥ ይገባል። ፕላስቲኩን እየተፋው ልክ የወረቀት ማተሚያ ቀለም እየሰጠ ወረቀት ላይ ጽሁፍ እንደሚያትመው ይሄ ደግሞ ፕላስቲክ እያፈሰሰ የምትፈልጉትን አይነት አሁን በእጄ የያዝኩት ለምሳሌ በዚህ የታተመ ነው። እንግዲህ ፕላስቲክ ነው። እንደዚህ በጣም complicated የሆነ structure ነው። ፕላስቲክ ነው እንደምታዩት። ይሄ በዚህ ነው የታተመው እንጂ ፋብሪካ ውስጥ ገብቶ በፋብሪካ የተሰራ ነገር አይደለም። ይሄን ነው basically ይሄ ነገር የሚያደርገው። አምስት ማተሚያዎች አሉት እንዳሳየኋችሁ አምስት ነገሮችን በአንድ ጊዜ ማተም ትችላላችሁ ከፈለጋችሁ። ካልፈለጋችሁ ደግሞ አምስቱንም ማተሚያዎች አቀናብራችሁ አንድ ትልቅ ነገር እንዲሰራ ማድረግ ትችላላችሁ። This is amazing stuff። እና ሌላ ለየት የሚያደርገው ነገር ይሄን ፕሪንተር ምንድነው? ከ size ኡን በተጨማሪ ፈጣን ነው። 3D printer ኦች ብዙ ጊዜ በጣም slow ናቸው። ያን ነገር እየተፉ ይሄን እንደዚህ አይነት እቃ ሲያትሙ በጣም ጊዜ ይወስድባቸዋል። ይሄኛው ግን faster በሆነ መንገድ object ኦችን ማተም የሚችልበት ሁኔታ አለ ማለት ነው። ባለቤቱ እንደነገረኝ ከሆነ ይሄን ለትልልቅ application ኦች ተጠቅመውበታል። 6 ጫማ ያህል ርዝመት ያላቸው የሮቦት እጆች፣ የአንዳንድ የትልልቅ የፋብሪካ እቃ part ኦችን ሁሉ በዚህ እያተሙ የሚሰጡበት ሁኔታ አለ ማለት ነው። እንግዲህ 3D printer is next big thing። ስለሱ ነገር ብዙ ጊዜ ከዚህ በፊት ተናግሬያለሁኝ። በፕላስቲክ ተጠቅሞ እቃ ከማተምም አልፎ ደግሞ በሕክምናው ዘርፍ ደግሞ የሰውን ሴል ተጠቅመው ኦርጋኖችን ማተም የተጀመረበት አይነት ዘመን ላይ ደርሰናል። እንግዲህ ይህን ይመስላል። ሌሎችንም ደግሞ ለየት ያሉ ካሉ የተዟዟረን እናሳያችኋለን። አሁን የምንገኘው ደግሞ scanner፣ የ 3D scanner። ብዙዎቻችሁ ወረቀት scan ታደርጋላችሁ። የሆነ ነገር መረጃ ካለ በሱ scan አድርጋችሁ ራሱን ኮፒ አድርጎ ያወጣላችኋል። ነገር ግን 3D object ኦች ራሳቸው scan መደረግ ይችላሉ። ለምሳሌ እዚህ ጋር የምታዩት ነገር እቺ አሻንጉሊት አለች፣ ትንሽ አሻንጉሊት እዚህ ጋር ቁጭ ብላለች። እነዚህ ካሜራ አለ፣ ሁለት ካሜራዎች እና scan የሚያደርግበት ማሽን አለ እዚህ ጋር። እሷን scan አድርጋችሁ በቀጥታ ወደ ኮምፒውተር ውስጥ መክተት ትችላላችሁ። እዛ ጋር ገብታለች። ነገር ግን ያን ደግሞ ከታችሁ 360 እንዳለ ምን እንደምትመስል ማየት የምትችሉበት scan ተደርጋ የገባችበትን አሳያችኋለሁ። እዚህ ጋር እንደምታዩት አሻንጉሊቷ ሙሉ በሙሉ ወደ ኮምፒውተር system ገብታለች። Scan ተደርጋ 360 እያዟሯችሁ ማየት ትችላላችሁ። Zoom ማድረግ ትችላላችሁ። በስነ ስርዓት እያገላበጣችሁ ይህንን object ማየት የምትችሉበት ሁኔታ አለ። ይሄ ብዙ application አለው። የመጀመሪያው 3D printer በ scanner 3D scan የሆነ object ን ለማተም ትጠቀሙበታላችሁ። ሁሉን ነገር በኮምፒውተር ላይ ሞዴል አታደርጉትም። አንዳንድ ጊዜ already ያለ object ን እችን አሻንጉሊት ማተም ፈልጋለሁ ካላችሁ አሻንጉሊቷን ፎቶ አንስታችሁ በ 3D ኮምፒውተር ውስጥ ትከታላችሁ። ይህንን ለ 3D printer ኡ ብታቀብሉት ራሱን አትሞ ያወጣላችኋል። ትዝ ይላችሁ ከሆነ የአሜሪካኑ ፕሬዚዳንት ባራክ ኦባማ የራሱን ከአንገት በላይ scan ተደርጎ ልክ በዚህ አይነት ቴክኖሎጂ scan ተደርጎ ከዛ በኋላ ወደ 3D printer እቃው ማንነቱ ተልኮ print ሐውልቱ ተሰርቶለታል። Same application እዚህ ጋርም ሊሆን ይችላል። ከዛ በተረፈ ደግሞ እነዚህ እቃዎችን screen ላይ display ላይ ከታችሁ mall ውስጥ፣ shopping mall ውስጥ እና የተለያዩ ቦታዎች ላይ እቃው ምን እንደሚመስል እያዟዟራችሁ ማየት የምትችሉበት ሁኔታ ለ shopping center ለተመሳሰሉት application ይኖረዋል ማለት ነው። እንግዲህ የ 3D scanner እንግዲህ ከ 3D printer ም ጎን ለጎን ቴክኖሎጂ ይሄን ይመስላል ማለት ነው። እንግዲህ እዚህ ጋር እነዚህ የምታዩቸው ነገሮች ምን ይመስላችኋል? ሄጄ ከጌጣጌጥ ቤት የገዛኋቸው ይመስላችኋል? ትንንሽ አሻንጉሊቶች በፕላስቲክ የተሰሩ እዚህ ጋር የምታያቸው ነገሮች በሙሉ እነዚህ በሙሉ እዚህ ጋር ባትማን አለ እዚህ እንደምታዩት። እና ይሄ ሁሉ ነገር የተሰራው 2 ፓውንድ 3 ኪሎ በማትመዝን በዚች ፕሪንተር ነው። ሌላው ለየት የሚያደርገው እስካሁን ብዙ ትልልቅ ኮምፒውተሮች 3D printer ኦችን ስናሳያችሁ ቆይተናል። በጣም ትልልቅ ነገሮች የሚሰራባቸው። እቺ ግን ለቤት ጥቅም የምትውል ነች። ከዋጋው ልጀምርላችሁ። $299፣ 299 የአሜሪካን ዶላር ነው የምትሸጠው። ስለዚህ ማንኛውም ሰው ቤቱ ገዝቶ ሊጠቀምበት ይችላል። እና እንዴት አድርጌ አትማለሁ ምናምን ወረቀት እንዴት አድርጌ አትማለሁ ብላችሁ አትፈሩ ማለት ልክ እንደዛ easy ነው። እዚህ ጋር እንደምታዩት ኮምፒውተር ሞዴል አለ፣ 3D model ማድረጊያ። ስለዚህ የምትፈልጉትን ነገር ከፈለጋችሁ scan አድርጋችሁ መክተት ትችላላችሁ፣ 3D scanner ካላችሁ። አለበለዚያ ደግሞ ሞዴል ማድረግ ትችላላችሁ። ብዙ ኦንላይን ላይ ሁሉ 3D ሞዴሎች አሉ። የምትፈልጉትን አይነት ሞዴል ካደረጋችሁ በኋላ ልክ እንደ ማንኛውም printer print አድርግልኝ ብሎ መላክ ነው ወደዚህ ፕሪንተር። እና በምንድን ነው የሚታተሙት ይሆናል። እዚህ ጋር የምታዩት roll ልክ ለፕሪንተራችሁ ቀለም እንደምትጠቀሙት ለዚች 3D printer ደግሞ የፕላስቲክ roll ነው የምትጠቀሙት። ይሄ ፕላስቲክ ነው። በምትፈልጉት አይነት color አለ የምታትሙትን ነገር ለማውጣት እንድትችሉ ብዙ አይነት color ኦች አሉት። ያንን ነው እንግዲህ እዚህ የምትከቱት። ሰዎች 3D printer እንደምታዩት ልክ exactly ኮምፒውተር ውስጥ ያለውን ያቺ የውሻዋን ቅርጽ አሁን ቅርጽ እያተመ ነው፣ እየዞረ የተሽከረከረ እንደምታዩት ያትመዋል። ስለዚህ ካለቀ በኋላ ልክ እንደዚች ወፍ ወይም ልክ እንደዚህ ፊደል ምልክት ራሱን አድርጎ ያወጣላችኋል ማለት ነው። ዋጋው እንዳልኳችሁ 299 የአሜሪካን ዶላር። እነዚህ ማተሚያዎቹ ቀለም አላላቸውም፣ ፕላስቲኮቹ 15 የአሜሪካን ዶላር ነው የሚሸጡት። ስለዚህ ለልጆቻችሁ ለእናንተም አንዳንድ ነገሮች ቤት ሞዴሎችን ለመስራት እና የተለያዩ ጌጣጌጦችን ለልጆቻችሁ መጫወቻ ለመስራት የምትችሉበት ሁኔታ ይፈጥርላችኋል ማለት ነው። በጣም በርካሽ በሆነ ዋጋ በጣም ቀላል ነገር ነው። ስለዚህ 3D printer ከፋብሪካ ወይ ከወርክሾፕም ወጥቶ ከባለሙያዎችም እጅ ወጥቶ ለግል ጥቅም የሚውልበት ሁኔታ ላይ እንደተገኘ ይሄ የሚያሳይ ነገር ነው ማለት ነው። አሁን እንግዲህ 3D printer ላይ ነው የምንገኘው እና እዚህ ጋር የምታዩቸው ነገሮች በሙሉ በዚህ ፕሪንተር የታተሙ ናቸው ብላችሁ ታምናላችሁ? እዩዋቸው አንዳንዶቹ። በተለይ ይሄ አሁን የ candle holder ነው። Detail ኡን ብታዩት አስጠግቼ ላሳያችሁ። እላዩ ላይ የተሰራው ነገር ነው። በጣም complicated የሆነ ዲዛይን ያለው እና በጣም በጣም ቆንጆ አይነት የሻማ መያዣ ነው እንግዲህ። ስለዚህ ይህን ቤታችሁ የሻማ መያዣ ቬዞ ማስራት የምትችሉበት ሁኔታ አለ። እዚህ ጋር እንደምታዩት ሌላ የ headlamp የራስጌ መብራት ሁሉ ዲዛይን ተደርጎ እዚህ ላይ የምታዩት ውስጡ ዲዛይን አለው። የሰዎች ምልክት አለ። ፕሪንተሩን የሰሩት ሰዎች የራሳቸው ምልክት ከተውበት ነውና ይሄን ሁሉ ነገር የምትሰሩት በዚህ ነው። ቅድም አነስ ያለ ፕሪንተር አሳይቻችኋለሁ 299 ዶላር የሚሸጥ። ደግሞ ትንሽ more ገንዘብ ደግሞ አውጥተን ለምን እንደዚህ አይነት በጣም ጥቅም የምንጠቀምባቸውን እቃዎች አንሰራም ብላችሁ ካሰባችሁ ይሄ 1100 የአሜሪካን ዶላር የሚሸጠው በጣም ውድ አይደለም ስታስቡት፣ የሚሰራውን ስራ ስታስቡ፣ 3D printer ን ስታስቡ፣ ድሮ የወረቀት ማተሚያ ራሱ ያን ያህል የሚሸጥበት ዘመን ላይም ነበርን እና እንግዲህ ይሄ በ1100 ዶላር ተገዝቶ የሚሰራ ነው። Roll አለው፣ ልክ ፕላስቲክ ነው የሚያትመው እያቀለጠ ማለት ነው። ስለዚህ በእንደዛ መንገድ እዚህ ጋር አሁን already አንድ እቃ እየሰራ ነው። ከዛ ጋርም ያለችው ሌላ አይነት ፕሪንተር ነች። እንግዲህ እዚህ ጋር የምታያቸው የተለያዩ የ table ጌጦች ሊሆኑ ይችላሉ። የ educational materials ለልጆች ለትምህርት ቤት መጠቀም ትችላላችሁ። እዚህ ጋር እንደዚህ አይነት ቅርጻ ቅርጾችም ተሰርተዋል። Mechanical እና move የሚያደርጉ ሁሉ ነገሮች። ስለዚህ ልጆችን አንዳንድ ሞዴሎችን እያሰራችኋቸው እነሱን ሞዴል አድርገው በ 3D print አድርገው ምን እንደሚመስል ራሳቸው ልጆች በትምህርት system ውስጥ ያን መጠቀም ሁሉ የሚችልበት ሁኔታ አለ። እንዳልኳችሁ ለቤታችሁ ደግሞ የተለያዩ ጌጦችን ለልጆቻችሁ አሻንጉሊቶችን መስራት ትችላላችሁ ማለት ነው። This is amazing። የ 3D printer እንግዲህ እዚህ ደረጃ ላይ ደርሷል እንደምታዩት። የት ያለው ይመስላችኋል? የሆነ ከኤግዚቢሽኑ ጥለህ ወጥተህ ደግሞ garden ውስጥ ገባህ ምናምን ብላችሁኝ ከሆነ ተሳስታችኋል። አሁንም ያለሁት እዛ ኤግዚቢሽን ነው። ይሄ እዚህ ጋር የምታዩቸው ነገሮች በሙሉ በቤት ውስጥ የሚበቅሉ ያለ አፈር እና የውጭ ፀሐይ ሳያገኛቸው ቤታችሁ ውስጥ ግድግዳችሁ ላይ በማድረግ የምታበቅሏቸው ነገሮች ናቸው። እዚህ የምታዩት ሰላጣ የሰላጣ አይነት ነው። እንግዲህ ይህንን ቤታችሁ ውስጥ ማብቀል ትችላላችሁ። ይሄ smart home ቴክኖሎጂዎች ያሉበት ቦታ ላይ ስንሄድ ያገኘነው ነገር ነው። እዚህ ጋር እንደምታዩት iPad አለ። የሰላጣችሁንና የአትክልታችሁን አበቃቀል ከምትፈልጉት ቦታ ሆናችሁ በ iPad ኣችሁ መቆጣጠር ትችላላችሁ። እዚህ ጋር የምታዩት ብዙ አይነት light system ምንድን ነው? የፀሐይ ብርሃንን አስመስሎ ለአትክልቶቹ መስጠት የሚችል የ infrared፣ የ ultraviolet light ኦች የመሳሰሉትን የፀሐይ ብርሃኖች በሙሉ በዚህ በተለያዩ special light ኦች አማካኝነት ወደ አትክልቱ ይለቀቃል። እዚህ ጋር የምታዩቸው ነገሮች የአትክልቱ ፍሬዎች ናቸው የሚበቅልበት። እነዚህ በሙሉ አሉ። ይሄ tube ኦቹ እንደምታዩ ውስጡ አፈር የለውም፣ አፈር በፍጹም የለውም። ስለዚህ special በሆነ መንገድ indoor እንዲበቅል ተደርጎ የተሰራው። እዚህ ጋር እንዳልኳችሁ የብርሃኑን መጠን መቆጣጠር ትችላላችሁ። የተለያየ አይነት እዚህ ጋር live view ሁሉ አለው። አሁን ዋይፋይ ስለሌለ አይሰራም እንጂ ከቢሮአችሁ ሆናችሁ የአትክልቱ ሁኔታ እንዴት እንደደረሰ ማየት ትችላላችሁ። ስለዚህ basically ቤታችሁ ውስጥ አፈር ሳትቆፍሩ ጭቃ ሳይነካችሁ የምትፈልጉትን ነገር ማብቀል የምትችሉበት የ indoor gardening፣ ስሙ የቴክኖሎጂ ስም ወይ የኩባንያው ስም Opcom ይባላል። እንግዲህ optical እንደማለት ይመስለኛል። Opcom Farm ይባላል። የ indoor smart gardening system ነው ይሄ በሙሉ የምታዩት። Imagine ይሄ tube ኡ ቀጥታ ሄዶ ግድግዳ ላይ መደገፍ ይችላል ማለት ነው። ስለዚህ የውሃ circulation system አለ። ውሃ በእያንዳንዱ tube ውስጥ እያለፈ ለነዚህ ውሃውን ይሰጣል። ቅድም ካሳየኋችሁ ፓኬት ጋር አብሮ nutrient አለ፣ fertilizer አለ። እሱን ትሰጦታላችሁ። ይሄ ብርሃኑ እንደ ፀሐይ ሆኖ ያገለግላል። እስከ 6 ሳምንት ይወስዳል አንድ ሰላጣ ለማብቀል። ሰላጣችሁን ቤታችሁ ውስጥ አብቅላችሁ እንግዲህ ማድረግ ትችላላችሁ። ከሰላጣም ባሻገር የቤት የተለያዩ garden flower ኦች፣ የቤት ውስጥ የሚደረጉ የጌጥ flower ኦችን እና ቅጠላ ቅጠሎችን በእንደዚህ ማብቀል ትችላላችሁ ማለት ነው። ይህ እንግዲህ ቤታችሁ ውስጥ ሆናችሁ አፈርና ጭቃ ሳይነካችሁ የከተማ ኑሮ ላላችሁ ሰዎች ሰላጣ ከመግዛት አብቅላችሁ መብላት የምትችሉበት የ smart garden system ነው ማለት ነው። እዚህ ጋር የምታየውን ነገር normal ጥላ garden ኣችሁ ውስጥ የምታደርጉት ጥላ ይመስላል አይደል? ነገር ግን ከዛ ያለፈ በጣም ብዙ ነገር ያደርጋል። እንደምታዩት ራሱ mechanical ነው፣ ራሱ መንቀሳቀስ ይችላል። ከዚህ ባለፈ ማድረግ የሚችለው ነገር ምንድነው? የፀሐይን ብርሃን track አድርጎ ራሱን adjust ማድረግ ይችላል። የፀሐይዋ ቦታ ሲቀያየር እናንተ ሄዳችሁ ማስተካከል አያስፈልጋችሁም። ስለዚህ ሁልጊዜ እናንተ በጥላ ስር መሆናችሁን ያረጋግጥላችኋል ማለት ነው። ከዛ ባለፈ ደግሞ የ WiFi connectivity እና የ Bluetooth capability ያለው፣ ያ ማለት ምን ማለት ነው? ከስልካችሁ ላይ ሆናችሁ ይሄንን ነገር ማጠፍ፣ መዘርጋት፣ ማዘዝ ትችላላችሁ። ከዛ ባለፈ garden ውስጥ ሆናችሁ እዚህ ስር ስልክ ጥሪ ሲመጣ የ speaker system አለው ከጥላው ስር ማለት ነው። ስለዚህ ስልክ ሲመጣ ጥሪ መቀበል ትችላላችሁ። ከዚያም ባለፈ ደግሞ speaker system ስላለው ከስልካችሁ ላይ ሙዚቃ ማጫወት ትችላላችሁ ማለት ነው። ስለዚህ garden ውስጥ ሆናችሁ ሌላ speaker ም ላያስፈልጋችሁ ይችላል ማለት ነው። ከዚህ በተጨማሪ ደግሞ ቻርጀሮች አሉት ዙሪያው። ስለዚህ ስማርትፎኖቻችሁን እዛው garden ውስጥ እያላችሁ በመሰካት ከዛ ላይ power መውሰድ ትችላላችሁ። ይህን ሁሉ ነገር እንግዲህ የሚያደርገው ይሄ ጥላ የ garden ጥላ የሚመስል ይሄ smart umbrella ነው ማለት ነው ለ garden ቦታዎቻችሁ የምትጠቀሙባቸው። እስካሁን ከነገርኳችሁ ነገር በተጨማሪ ሙዚቃ ማጫወት፣ speaker፣ ስልክ ጥሪ መቀበል፣ ስልካችሁን ቻርጅ ማድረግ፣ እንደገና የፀሐይ ብርሃን sensor ስላለው ጥላ ራሱ ነው እየተዘዋወረ ጥላ የሚሰጣችሁ። ከዛ ሁሉ በተጨማሪ ደግሞ የ security camera አለው። ያ ማለት ምንድነው? Garden ኣችሁ ውስጥ ሆናችሁ አካባቢያችሁ እየተሽከረከረ 360 ዲግሪ እየዞረ ያለው ሁኔታ አጣርቶ ለእናንተ ስማርትፎናችሁ ላይ ምስሉን የሚያሳይ የ security camera feature ም አለው። የዚህ ጥላ ስም እዛ ጋር እንደምታዩት Smart Sunflower ነው የሚባለው። SmartCraft Sunflower ይባላል። Sunflower እንደምታውቁት የሱፍ አበባ ነው። ይህ አትክልት I think ይታወቃል መሰለኝ ፀሐይ ባለበት ራሱን በማዟዟር። ስለዚህ ይሄም እንደዛ ስለሚያደርግ ያንን ስም ለመስጠት ብለው ነው የ sunflower ያሉት፣ የሱፍ አበባ ማለት ነው። እንግዲህ ይሄን ይመስላል ይህ amazing የሆነ ቴክኖሎጂ። አሁን የምንገኘው እዚህ የሕክምና ቴክኖሎጂ ያለበት ቦታ ላይ ነው። ገና ይህን እየጎበኘን ነው። ብዙ አይነት አላቸው። እዚህ ጋር iHealth የሚባል ቴክኖሎጂ ይህን የሚያመርት ኩባንያ ነው ያለው። እንግዲህ ይሄ ምንድን ነው የሚያደርጉት? እዚህ ጋር ያሉት እቃዎች በሙሉ basically ሁልጊዜ በየዶክተር ጋር ከመሄድ ፋንታ ቤታችሁ ያን ነገር እያደረጋችሁ ያን መረጃ ለዶክተራችሁ ከቤታችሁ ሆናችሁ መላክ የምትችሉበት system ነው። እዚህ ጋር እንደምታዩት የ blood pressure መለኪያ አለ እጃችሁ ላይ፣ እዚህ wrist ኣችሁ ላይ ማድረግ የምትችሉት፣ ከፈለጋችሁ ደግሞ እዚህ ክንዳችሁ ላይ መደረግ የሚችል አለ። እዚህ ጋር የስኳር መለካት ለሚፈልጉ የስኳር ህመምተኞች ይሄ አለ። ራሳችሁ በቃ ራሳችሁ መጠቀም የምትችሉት። ይችኛዋ ደግሞ ጣት ላይ የምትሰካ የልብ ምት መለኪያ ነች። እነዚህ በሙሉ ከ iPad ኣችሁ ጋር ወይ ከስማርትፎናችሁ ጋር ተባብሮ ይሰራል። እዚህ ጋር app አለ። ስለዚህ ይህን መረጃ በሙሉ እየሰበሰበ መሻሻል ካለ blood pressure ኣችሁ መጨመር መቀነሱን፣ የልብ ምታችሁን፣ የስኳራችሁን መጠን በሙሉ በዚህ በመረጃ ላይ ይይዛል። ያንን ደግሞ ለዶክተራችሁ ቀጥታ መላክ ትችላላችሁ። ከዚህ ላይ በኢንተርኔት አማካኝነት ለእሱ ትልካላችሁ። ስለዚህ ያን ነገር መረጃ አይቶ የግድ ሄዳችሁ ማየት ካለባችሁ ና more ሕክምና ላደርግ እፈልጋለሁ ይላችኋል ማለት ነው። ይሄ ሁሉ ነገር cloud የሚባል አለ። Cloud ማለት እንግዲህ መረጃችሁን በሙሉ በኢንተርኔት አማካኝነት የሆነ አንድ ቦታ ላይ server ላይ የሚቀመጥ በማለት ነው። ያን system በሙሉ manage የሚያደርገው ይሄው iHealth የሚባለው ኩባንያ ነው ማለት ነው። ይሄ ነው እንግዲህ I mean የወደፊቱ ምን ይባላል? ይሄ በ technical አጠራሩ የ telehealth ወይም telemedicine የሚባለው አይነት concept ነው። አንዳንድ ነገሮችን ወደ ዶክተር ጋር ሁሌ ከመሮጥ ቤታችሁ ራሳችሁ ማድረግ የምትችሉበት አሰራር ማለት ነው። ሌላም scale እዛ ጋር ሚዛን አለ። ሚዛኑም ከ smart device ኣችሁ ጋር፣ ከ iPad ኣችሁ ጋር፣ ከ iPhone ኣችሁ ጋር የተያያዘ ነው። መረጃውን በብሉቱዝ ወይ ደግሞ wirelessly ወደዚህ ያን መረጃ በሙሉ ይልካል። እነዚህ በሙሉ pushed ይሆናሉ ወደዚህ device፣ ከዚህ ደግሞ ወደ ዶክተሩ ቢሮ በቀጥታ ይሄዳል ማለት ነው። ይሄ እንግዲህ አንደኛው የ 21st century እንግዲህ የጤና አጠባበቅ አሰራር ነው ማለት ነው። ሌሎችም አይነቶች ካሉ ደግሞ እነሱንም ዞር ዞር እያልን ለማየት እንሞክራለን። So እዚህ ጋር የምታዩት ኮምፒውተር ሮቦት የዶክተር assistant ብላችሁ ልታስቡ ትችላላችሁ። በአንድ ነገር ብቻ የምትሰራው ለጊዜው። እዚህ ጋር እጄ ላይ እንደምታዩት የ blood pressure device አለ። So ለምሳሌ ዶክተር ቢሮ ሄዳችሁ እየጠበቃችሁ፣ ወረፋ እየጠበቃችሁ ካላችሁ እዛ ቦታ ላይ መጥታ የ blood pressure ኣችሁን ለክታ እሱን information ለዶክተሩ ማስተላለፍ ትችላለች። So ዶክተሩ ሲመጣ ወዲያውኑ የ blood pressure amount ኣችሁ ይታወቃል ማለት ነው። ሌላም ደግሞ ላዩ ላይ game ኦች እንዲሁም ደግሞ የ map information፣ ስለ ዶክተሩ ቢሮ ያለውን information የሚሰጥበት screen አለው ማለት ነው ይሄ ሮቦት። ስለዚህ ያንን እነዛ ነገሮች እንግዲህ ለማድረግ ተብሎ ዲዛይን የተደረገ ሮቦት ነው። ወደፊት በውስጡ የተለያየ ነገር አዳዲስ ነገሮች ተጨማሪ diagnostic እንደሚጨምሩበት ተናግረዋል። እንግዲህ የሰሩት ሰዎች እዚሁ health technology ያለበት ቦታ ላይ ሲተላለፍ ስላየኋት ነው quickly ላሳያችሁ ብዬ የመጣው ማለት ነው። ስለዚህ እሷ እንግዲህ አሁን የደም መጠኔን ለክታኛለች ማለት ነው።
Must now turn on the device by pressing the orange button on the right side of the screen. When I'm connected, we'll move on to the next step. Perfect. I'm now starting the measure, which will last around 15 seconds. You can tell me to stop if you need.
አሁን የምንገኘው የጤና አጠባበቅ ቴክኖሎጂ ያለበት ቦታ ላይ ነው። በጣም ብዙ amazing የሆኑ ነገሮችን እያየን ነው። ይሄኛው ደግሞ specially በጣም የኔን ትኩረት ስለሳበ ነው እዚህ ጋር ይሄን ለማሳየት የመጣው። ብዙ ነገሮችን ማስጎበኛችሁ ከዚህ እንጀምራለን። እዚህ ጋር የምታያቸው ነገሮች በሙሉ የ medical device ኦች ናቸው። ከጥቂት ዓመታት በፊት ሆስፒታል ብቻ ስትሄዱ ወይ የዶክተራችሁ ቢሮ ብቻ ስትሄዱ የምታገኟቸው የነበሩ፣ አሁን ግን እጃችሁ ላይ በጣም በተመጣጣኝ ዋጋ የመጡ ናቸው። የኦክስጅን መለኪያችሁ፣ የደም መለኪያችሁ፣ የልብ መለኪያችሁ፣ የስኳር መለኪያችሁ፣ የሙቀት መለኪያችሁ በሙሉ ከስማርትፎኖቻችሁ ጋርና ከ smart device ኦቻችሁ ጋር ተገናኝተው የሚሰሩባቸው ነገሮች ናቸው ይዘው የመጡት። ሌላም እዚህ ጋር እንደምታዩት ሚዛኖች አሉ። ሚዛን በጣም ቀላል ነገር ይመስለናል ለኛ፣ ነገር ግን የልብ በሽተኛ ለሆነ ሰው ለመሳሰለ እንደዛ አይነት ከክብደት ጋር በተያያዘ ለሚታከም ሰው በጣም ወሳኝ ነገር ነው። ሁልጊዜ መለካት ሊኖርበት ይችላል። እና ለምሳሌ ይሄ ሚዛን አይታችሁት ከሆነ smart scale ነው፣ smart ሚዛን ነው። ምን ማድረግ ይችላል? ሁልጊዜ ከተመዘናችሁ በኋላ ወደ smart device ኣችሁ ላይ information ኑን push ቀጥታ ወይ ደግሞ ወደ ዶክተራችሁ ቢሮን push ማድረግ ይችላል። እዚህ ጋር እዚህ የምታዩት ነገር ከሚዛኑ ጋር የተገናኘች ነች። በ SIM card በ 2G ወይ በ 3G ወይ በ 4G የተገናኘች ናት። ምንድነው የሚያደርገው? ነው ሚዛኑ ከእሱ ጋር የተያዘው በብሉቱዝ ነው። ይሄ ደግሞ ከዶክተራችሁ ቢሮ ጋር በ 3G ልክ እንደ communication system ስላለው ማለት ነው። አንዳንድ ጊዜ በሽተኞች፣ የልብ ታማሚዎች በየቀኑ ክብደታቸው መለካት ሊኖርባቸው ይችላል። ያ እነዛ ሰዎች ብዙ ጊዜ አስታውሰው ተለክተው ከዛ በኋላ መረጃ ሊልኩ አይችሉም። የሆነ ሰዓት ላይ ያቆሙታል። ይሄ የሚያስፈልገው ሰውየው ሁልጊዜ ጠዋት እየመጣ እዚህ ሚዛን ላይ ቆሞ መውረድ ብቻ ነው። በቃ ሌላ ነገር አያደርግም። ከመረጃው ኪሎ ከዚህ ወደዚች ይመጣል። ከዚች ደግሞ ወደ ዶክተሩ ቢሮ ቀጥታ እንዳልኳችሁ SIM card ስላላት ቀጥታ ወደ ቢሮ ይላካል። በዛ መሰረት የዛ ታማሚ ሁኔታ በየጊዜው በትክክለኛ ሁኔታ ክትትል ሊደርስለት ይችላል ማለት ነው። ሌሎቹ እንዳልኳችሁ እነዚህ የኦክሲጅን መለኪያ፣ የደም መለኪያ ያልኳችሁ በሙሉ ከ smart device ኦቻችሁ ጋር በብሉቱዝ የተያያዙ ናቸው። ከብሉቱዝ ደግሞ እንግዲህ smart device ኣችሁ ላይ ደግሞ connection አለ፣ SIM card ወይም ደግሞ ኢንተርኔት ወይ ዋይፋይ ቀጥታ ወደ ዶክተራችሁ ቢሮ ያ መረጃ ይገባል ማለት ነው። ይሄ ነው እንግዲህ የ telemedicine ወይ telehealth የሚባለው next generation ሕክምና። ይሄን ስታስቡት በቃ ላደገ ሀገር የተራቀቀ ሊመስላችሁ ይችላል። ግን ነገር ግን ይሄ ከዚህ ውስጥ ብዙዎቹን በኋላ ማሳያችኋለሁ። ለአፍሪካ ለኢትዮጵያ ጥቅም የሚውሉ ብዙ ዶክተር ባነሰበት ጊዜ ብዙ ጊዜ ለትንሽ ሕክምና ራሱ ዶክተር ጋር መሄድ አለብን፣ ያስፈልገናል። ያን ሁሉ ያቃልላል ማለት ነው። ይህም ሌላ አይነት እንግዲህ box ነው። ይሄ እንዳለ ግለሰቡ ሊገዛው የሚችለው ነው። የ ambulatory service ወይም ደግሞ አንድ ሰው ታማሚ ከሆስፒታል ወደ ጨርሶ ሕክምና ወደ ቤቱ ሲመለስ ነገር ግን ክትትል ቢያስፈልገው፣ አንዳንድ ነገሮችን በቅርበት መከታተል ቢያስፈልግ ሆስፒታል ውስጥ መቆየት አያስፈልገው ማለት ነው። እዚህ ጋር ያሉ የተለያዩ ነገሮች አሉ። ለምሳሌ የኦክሲጅን መለኪያ አለ፣ የ blood pressure መለኪያ አለ። እዚህ ጋር EKG ECG ሁሉ መለኪያ አለ። እና ይሄ ሆስፒታል ውስጥ bed ይዛችሁ ተኝታችሁ መጠቀም የነበረባችሁ ነገሮች ናቸው። ነገር ግን ቤታችሁ ሁሉ ይዛችሁ ትገባላችሁ። ምንድነው ይሄ እንዴት አድርጌ እጠቀመዋለሁ እንዳትሉ ነገሩ በጣም simple ሆኗል። የሚነበብ ነገር ወይ በጣም complicated ማስረጃ አያስፈልግም። እቺ magic ኡ እዚህ ጋር ነው ያለው። እቺ pager እንደ pager system ነች። 3G connection አላት ወይ 2G አላት። ስለዚህ ምንድነው የሚያደርገው? ጠዋት ላይ ከእንቅልፋችሁ ስትነሱ ወይ ቀን ላይ ከዚህ ውስጥ check ማድረግ ያለባችሁ ነገር ካለ ያስታውሳችኋል። ምን ማድረግ እንዳለባችሁ በምልክት፣ በጽሁፍ ሳይሆን በምልክት። የ blood pressure ከሆነ ለምሳሌ የልብ ምልክት ይመጣና question mark፣ የ EKG ውን ከሆነ oxygen level ከሆነ በጣም ማንም ሰው understand ሊያደርገው የሚችለው symbol እዚህ ጋር ይመጣል። ያንን እናንተ እዚህ እጃችሁ ላይ የሚያስፈልገው ጣታችሁ ላይ ትሰካላችሁ፣ ይሄኛውንም ደረታችሁ ላይ መሰካት ካለበት ትሰካላችሁ። ያ መረጃ ቀጥታ እናንተ ምንም ማድረግ ሳያስፈልጋችሁ ከዚህ ወደዚች፣ ከዚህ ደግሞ ወደ ዶክተራችሁ፣ እንዳልኳችሁ እቺ ልክ እንደ ስልክ 3G connection ወይ 2G connection አላት። ቀጥታ ወደ ዶክተራችሁ ያ መረጃ ይሄዳል። ስለዚህ ሆስፒታል ውስጥ አልጋ ይዛችሁ መተኛ ሲኖርባችሁ መደረግ ያለበት ነገር አሁን ግን ቤታችሁ ይህንን ይዛችሁ በመሄድ ያንን ነገር ክትትል ከሆስፒታሉ discharge ከተደረጋችሁ በኋላ ያን ክትትል እንደዚህ simple በሆነ መንገድ ማድረግ ትችላላችሁ ማለት ነው። ካስፈለገ ደግሞ ከዛም በላይ እናንተም የእናንተን መረጃ አንዳንድ ነገሮች ማየት ከፈለጋችሁ iPad አብሮት ይመጣል ወይ ደግሞ ስማርትፎናችሁ ጋር አብሮት ተያይዞ እንዲሰራ ይሄ እዚህ ጋር የሂዋዌ iPad ነው። ስለዚህ ይህንንም ከፈለጋችሁ እዚህ ለዶክተሩ የሚላከው መረጃ ወደዚህም ይመጣል። ስለዚህ ያን መረጃ በትክክል እናንተም መከታተል ትችላላችሁ ማለት ነው። ስለዚህ ይሄ እንግዲህ imagine ሆስፒታል ውስጥ ለክትትል ከሆነ ከትልቅ ሕክምና በኋላ ለክትትል መተኛት የነበረባችሁን እንኳን ቀን ቀንሶ ከቤታችሁ ይሄ መረጃ ወዲያውኑ ወደ ዶክተራችሁ የሚላክበትን ሁኔታ ሁሉ ወደ ሆስፒታል መላክ የሚችልበትን ሁኔታ ሁሉ ያመቻቸ ነው እንግዲህ በዚች እቃ ውስጥ ማለት ነው። ይሄኛው እጅግ በጣም የሚገርም ነው። ይሄ amazing የሆነ sophisticated የሆነ telemedicine። Telemedicine ምን ማለት ነው? እስካሁን ካላብራራው ይቅርታ። Telemedicine ማለት ልክ ስሙ እንደሚያመለክተው ዶክተሩ በዛ በቦታው ላይ ሳይገኝ ሙሉ ሕክምና ማድረግ መቻል ከሌላ ቦታ ላይ። እንግዲህ በቀላሉ ሌላም ገለጻ ሊኖረው ይችላል ባለሙያዎቹ ቢያብራሩት፣ ነገር ግን እንደዛ ብሎ በቀላሉ መግለጽ ይቻላል። እና እቺ እዚህ ጋር የምታዩት እቃ በጣም ትንሽዬ ነች፣ ግን የሚሰራው ስራ amazing ነው። ከመጀመሪያው ብነሳ HD ካሜራ አለው። ስለዚህ እዚህ ጋር ነርሷ ለምሳሌ ይሄንን በሽተኛ በምታክም ጊዜ ዶክተሩ መገኘት ከሌለበት guide እያረጋት እሱ ሌላ ሀገር ሌላ ቦታ ሆኖ መረጃ በዚህ በ HD ካሜራ teleconference ማድረግ ይችላሉ። ስለዚህ እሷ እዚህ ጋር የምትሰራው ነገር እዚች እቃ ላይ ስንት ነገር አለ መሰላችሁ? የኦክሲጅን መለኪያ አለ፣ የ blood pressure መለኪያ አለ፣ እንደገና ደግሞ የ EKG አለ እንዳለ ደረቱ ላይ ተለጥፎ እንዳለ ያንን የሚቆጣጠርበት አለ። ይሄ ሁሉ በዚህ ውስጥ በዚች በምታክል ውስጥ ተቀናብሮ ቁጭ ብሏል። ስለዚህ አንድ ሰው እዚህ ጋር ይሄንን manage የሚያደርግ ነርስ ወይም የጤና ባለሙያ ቢሆን ዶክተሩ እዚህ መኖር ሳይገባው ዶክተሩ የዚህ አይነት install በተደረጋቸው ቦታዎች ላይ ሁሉ ሆኖ አንድ ዶክተር ስንትና ስንት በሽተኞችን ቁጭ ብሎ monitor ሊያደርግ ወይም ደግሞ ሊያክም ወይ diagnose ሊያደርግ ይችላል ማለት ነው። ይህን የሚቆጣጠር ብቻ ባለሙያ እዚህ ጋር ተቀምጦ ማለት ነው። Of course የጤና ብቃት ያለው መሆን አለበት ያ ሰው፣ ግን የግድ medical doctor እንኳን መሆን ሳያስፈልገው በዚህ አማካኝነት effectively የዶክተር እጥረት ባለባቸው ሀገራትና በመሳሰሉት ቦታዎች ላይ effectively ይህንን ነገር ማከናወን ይቻላል ማለት ነው። እንዲሁም ዶክተሩ ያለኝ ይህንን ቴክኖሎጂ ማብራሪያ የሚሰጠው ያለኝ በዚህ level ም ባይሆን telemedicine ን በአፍሪካ ውስጥ እያስተዋወቀን ነው ብሎኛል። በተለይ በአይቮሪ ኮስት ውስጥ ይህንን ነገር ተግባራዊ አድርገናል ብሏል። ትልቁ ችግር የአፍሪካ የጤና አጠባበቅ ምንድን ነው? ዲጂታል የሆነ የጤና አጠባበቅ ስርዓት አለመኖሩ ነው። በ technical term ኡ ወይ በሙያ አጠራሩ ነው የሚባለው EHR ወይም ደግሞ EMR ይባላል። Electronic medical record ወይም ደግሞ electronic health record ይባላል። ያ አሰራር የለም። ብዙ ቦታ ብዙ አፍሪካ ሀገራች ስትሄዱ የአንድ በሽተኛ መረጃ ያለው በፋይል ውስጥ ነው፣ ዶሴ ላይ ነው። ስለዚህ የሆነ መሳቢያ ውስጥ ተቀምጧል። ስለዚህ የዛን ሰውዬ መረጃ ከፈለጋችሁ እዛ ያ ፋይል ያለበት ክሊኒክ ገጠር ሊሆን ይችላል፣ ትንሽዬ ክፍለ ሀገር ከተማ ልትሆን ይችላለች፣ ወይ ትልቅ ከተማ ሊሆን ይችላል። የግድ እዛ ቦታ ፋይሉን ያችሁ ማገላበጥ አለባችሁ። Electronic health record system ካለ ግን መረጃ ውስጥ ይገባል። በኢንተርኔት እና በ communication አማካኝነት የትኛውም ቦታ ላይ የእናንተ የሕክምና መረጃ access መደረግ ይችላል ማለት ነው። ስለዚህ ያንን ነው እያደረጉ ያሉት። አይቮሪ ኮስት ስንሄድ አለ ዶክተሩ ሲያብራራ ምንም ነገር አልነበረም። በቃ በወረቀት ነበር የሚሰራው። አሁን እሱን digitize እያደረግነው ነው፣ computerize እያደረግነው ነው። ስለዚህ telemedicine ን በአጭሩ መለማመድ ጀምረናል ነው የሚለው። አንድ ገጠር ውስጥ ለምሳሌ የሕክምና የታካሚዎችን መረጃ በደንብ በኮምፒውተር ውስጥ አቀናብረው አስቀምጠው ያንን መረጃ ከተማ ዶክተር ያለበት ከተማ ጋር ቢልኩት በቀላሉ ያንን መረጃ አይቶ ሕክምና መስጠት diagnose ማድረግ ይችላል ማለት ነው። ስለዚህ ዶክተር እጥረት ቢኖርም ይሄ የመረጃ አቀነባበሩ በትክክል ከተስተካከለ የዶክተር እጥረት ያለባቸውን ሀገሮች በጣም ያግዛል። ቀጥሎ ደግሞ ብቃቱ ካለና አቅሙ ካለ የዚህ አይነት ማሽኖች መጀመሪያ ወሳኙ step medical record ን digitize ማድረግ computerize ማድረግ ነው። ያ ከተደረገ በኋላ ለምሳሌ ይሄ ነገር implement ቢደረግ ቀላል ነው። የዚህ መረጃው የዚህ measurement ኡ በሙሉ ቀጥታ የዛ ሰውዬ profile ኮምፒውተር ውስጥ ያለ መረጃ ውስጥ መላክ ነው። ያንን ከየትኛውም የዓለም ክፍል ያለ ዶክተር ያን ከፍቶ የልብ ምቱን የተለያየ አይነት ሁኔታውን ከዛ ላይ አውጥቶ ኦ ይሄ ሰውዬ ይሄ ነው የሚያስፈልገው፣ በእንደዚህ አይነት መታከም አለበት ብሎ ይላል። ስለዚህ ዶክተሩ የግድ ገጠር ውስጥ መግባት ላያስፈልግበት ይችላል ማለት ነው። Of course አስፈላጊ ይሆናል፣ ዶክተር ተገኝቶ ማድረግ ያለባቸው ሕክምናዎች አሉ። ነገር ግን ብዙ አይነት የሕክምና ደረጃዎች በእንደዚህ መደረግ ይችላሉ ማለት ነው። እና ይሄ whole system በጣም አስገራሚ ሆኖ ስላገኘሁትና ከአፍሪካ የጤና አጠባበቅ ሁኔታ ጋር ስለሚያያዝ ነው እንግዲህ ሁሉንም እየዞርኩኝ ላሳያችሁ የፈለግኩት ማለት ነው። አሁንም እንግዲህ የ family እና የቤተሰብና የጤና አጠባበቅ ቴክኖሎጂ ያለባቸው አካባቢዎች ላይ የምንገኘው እዚህ በፊሊፕስ ደግሞ ኤግዚቢሽን ቦታ ላይ ስናልፍ የልጆች አጠባበቅ ቴክኖሎጂ በሱ ላይ ትንሽ ትኩረታችንን ስለሳበው እሱን በአጭሩ ላስቃኛችሁ ብዬ ነው የመጣሁት። እዚህ ጋር የምታዩት የተለያዩ የልጅ ጥበቃና በልጅ ዙሪያ ያሉ ቴክኖሎጂዎች ፊሊፕስ እንግዲህ ለጥቅም ያዋለበት ሁኔታ ነው የሚታየው። ለምሳሌ እዚህ ጋር የምታዩት ጡት ማጥቢያ ጡጦ ነው። እንግዲህ ጡጦ ሁላችሁ የምታውቁት ነው። እዚህ ጋር ጡጦ አለ። ይሄ ጡጦ smart ጡጦ ነው። ልክ smart watch፣ smart phone እንደምትሉት አሁንም ደግሞ ጡጦም smart ሆኖ መጥቷል። ስለዚህ basically ለምንድነው smart የተባለበት ምክንያት ምንድን ነው? ሁለት ነገሮች ማድረግ ይችላል። የወተቱን ሙቀት መለካት ይችላል። በተጨማሪ ደግሞ ልጅቷ ወይም ልጁ የጠቡትን የወተት መጠን ለክቶ ለወላጅ መናገር ይችላል። ስለዚህ ልጄ ብዙ ጠጣብኝ ወይም ደግሞ ልጄ ብዙ አልጠጣልኝም የሚለውን ነገር በማየት ብቻ ሳይሆን በትክክል ምን ያህል መጠን እንደጠጣ መናገር ይችላል። የሙቀቱ ነገር ወሳኝ ነው። ብዙ ጊዜ እናቶችና አባቶች ታውቃላችሁ፣ እኔም ልጆች ወዳሉ ልጅም አለኝና ሙቀቱን የምታደርጉ ምንድነው እዚህ እጃችሁ ላይ በማድረግ ነው። እንደዚህ አድርጋችሁ አውጥታችሁ እጃችሁ ላይ በማድረግ ነበር የምታውቁት። ያ ቀርቷል። ትክክለኛው ሙቀት ለልጃችሁ የሚስማማውን ይሄ infrared system አለው ከስሩ፣ በዛ አማካኝነት ትክክለኛው ሙቀት መናገር ይችላል። በተጨማሪ ነው መጠኑን የሚናገረው ራሱ ሚዛን አለው ማለት ውስጡ scale አለው። ስለዚህ እዚህ ጋር ከነበረ ምን ያህል ተጠጣ፣ ምን ያህል ሚሊ ሊትር ተጠጣ የሚለውን ለክቶ ለእናንተ ይነግራችኋል። የሚነግራችሁ ደግሞ በጣም ቀላል በሆነ መንገድ ነው። App ኣችሁ ላይ አብሮት የሚመጣ ተያይዞ የሚመጣ app አለ። ስለዚህ ይሄ ብሉቱዝ አለው በላዩ ላይ። ስለዚህ ይሄ ጡጦ ከስልካችሁ ጋር መነጋገር ይችላል ማለት ነው። ስለዚህ ያን መረጃ በቀጥታ ወደዚህ ይልካል። ስለዚህ የልጃችሁ ምን ያህል ወተት እንደጠጣች ወይም እንደጠጣ በሳምንታት ውስጥ በወራት ውስጥ ለክታችሁ ያንን ለዶክተራችሁ ያን መረጃ ማስተላለፍ ትችላላችሁ። ልጅ ይህን ያህል ብቻ ነው እየጠጣች ያለችው፣ ምንድነው ችግሩ? በዛ መሰረት ደግሞ ክትትል የሚያስፈልግ ከሆነ ያ መደረግ ይችላል ማለት ነው። እዚህ ጋር ለልጃችሁ room የአየር ማጣሪያ ነው። ይሄ ትክክለኛ የሆነ የተመጣጠነና ትክክለኛ ሙቀትና ወይ ቅዝቃዜ ለልጃችሁ በክፍል ውስጥ እንዲገኝ ይሄ smart የሆነ air conditioning system አለ። ያ መረጃም ቀጥታ ወደዚህ ወደ ስልካችሁ ይተላለፋል። ስለዚህ ለልጃችሁ ትክክለኛ humidity እና ትክክለኛ የአየር ጸባይ መኖሩን እያስተካከለ እያረመ ልጃችሁን room ያስተካክላል። ያም መረጃ ወደ እናንተ ይመጣል። ከዚህም ደግሞ ያንን climate መቆጣጠር ትችላላችሁ ወደ ልጃችሁ ክፍል መሄድ ሳያስፈልጋችሁ ማለት ነው። ሌላኛው እዚህ ጋር ያለው ነው። ይሄ የልጃችሁ የሙቀት መቆጣጠሪያ ነው። ይሄ ቀጥታ እዚህ ላይ በማድረግ ሙቀት መቆጣጠር የምትችሉበት ሁኔታ ነው። ይሄም Bluetooth capability ያለው፣ ስለዚህ ያ መረጃ ወደ ስልካችሁ ይገባል። ያንን መረጃ ልጃችሁ አሁን ትኩሳት ቢኖርባት ወይ ቢኖርበት ተቆጣጥራችሁ ያ መረጃ ወደ ዶክተር ይሄዳል። አይ ሙቀቱ ትክክለኛ አይደለም፣ ወደ እኔ መጥቶ check አረጋታለሁ የሚለውን ነገር ሁሉ በቀላሉ ዲጂታል በሆነ መንገድ መቆጣጠር ትችላላችሁ ማለት ነው። እዚህ ጋር እንደምታዩት የ child monitoring system ነው። ይሄ basically የልጃችሁ ክፍል ውስጥ ይሄን በማድረግ ካሜራ ነው። ስለዚህ ልጃችሁ ተኝታለች ወይ ተኝቷል ወይ ወይም ተነስታለች ወይ የሚለውን ነገር የምትቆጣጠሩበት system ነው። ይሄም እንደዚሁ በቤታችሁ ውስጥ በ wireless አማካኝነት ከስልካችሁ ጋር በመያያዝ የልጃችሁን እንቅስቃሴ በቀጥታ በስልካችሁ ላይ መከታተል የምትችሉበት ብቃት አለው ማለት ነው። በተጨማሪ እዚህ ጋር የምታዩት ambience light ብዙ ጊዜ የልጆች ክፍል ውስጥ የሚገኝ መብራት ነው። ምንድን ነው የሚሆነው? ይሄ ልጃችሁ ትክክለኛ የሆነ የተመጣጠነ የብርሃን መጠን እንዲኖር መቆጣጠር የሚችል ነው። ይሄም smart የሆነ light ነው። ልጃችሁ ነቅታ ወይም ነቅቶ እያለ የነበረው መጠን ከፍተኛ ይሆንና ልክ እየተኛ ስትሄድ gradually ያንን ነገር አቀናብሮ ቀስ እያለ slim dimmer ሆኖ መጥፋት የሚችልበት ሁኔታ የተመቻቸለት የ ambience light system ነው ማለት ነው። ይሄን ሁሉ ነገር ማድረግ ደግሞ ካልፈለጋችሁ፣ መረጃውን ከዚህ ላይ ከጡጦ ላይ ማስገባት ካልፈለጋችሁ ደግሞ የአማዞንን system ታውቃላችሁ። አሌክሳ ትባላለች። የ virtual assistant ልክ በአይፎናችሁ ላይ Siri እንዳለው ሁሉ ይሄ ግን የአማዞን system ነው። በቀጥታ ከእሷ ጋር እየተነጋገራችሁ የተለያዩ ነገር ማድረግ የምትችሉበት ነው። ስለዚህ ለምሳሌ የጡጧችሁ ቅድም ያልኳችሁ smart ጡጦ ባይሰራና መረጃውን በትክክል ማስተላለፍ ባይችል ምንድነው የምትችሉት? ልጄ 5 ሚሊ ሊትር ነው የጠጣችሁ ብላችሁ ስትነግሯት ለአሌክሳ፣ አሌክሳ ያንን መረጃ ቀጥታ ከዚህኛው እዚህ የልጃችሁ መረጃ በምታሰባስቡበት የፊሊፕስ app ውስጥ ያን መክተት ትችላለች ማለት ነው። አሌክሳ በንግግር ትግባባቸዋለች ከእናንተ ጋር ማለት ነው። ስለዚህ basically ይሄ በጣም ደስ የሚል የልጆች አጠባበቅ ስርዓት ያለበት፣ ቴክኖሎጂን በመታገዝ ልጆቻችሁን በትክክል የምትንከባከቡበት፣ የምትቆጣጠሩበት የፊሊፕስ እንግዲህ የቤተሰብ ቴክኖሎጂ ነው ማለት ነው። በጣም ስለወደድኩት ነው ላሳያችሁ የፈለኩት። ተመልካቾቻችን፣ ለዛሬ የነበረን ከዚሁ ከላስ ቬጋስ ከተማ ሆነን ያዘጋጀንላችሁ የፈጠራ ትዕይንት ወይ የቴክኖሎጂ ፈጠራ የቴክኖሎጂ innovation expo ወይም ደግሞ ትዕይንት ይህን ይመስል ነበረ። እጅግ በጣም በርካታ ነገሮች ናቸው እዚህ የሚከናወኑት፣ እየጠቀስኩላችሁ ነው ሰሞኑን የምገኘው። ስለዚህ በአንድ ጊዜም እንኳን በሁለት ጊዜ በሶስት ጊዜ መጨረስ አይቻልም። ስለዚህ በሚቀጥለው ሳምንትም እንደዚሁ ያላሳየኋችሁን አዳዲስ ነገሮችና ግሩም የሆኑ ነገሮችን ለእናንተ ደግሞ ይዤ እቀርባለሁ። ስለዚህ በሚቀጥለው ሳምንት አሁንም ከቬጋስ ከተማ ያስተላለፍኩትን ፕሮግራም ነው ይዤላችሁ የምቀርበው፣ እንዳያመልጣችሁ። አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። በኢሜይል እገኛለሁ፣ በፌስቡክ official page ላይ እገኛለሁኝ። በዛ ሁሉ መታችሁ በተለይ ደግሞ ስለዚህ ስለ ቬጋሱ show እንዴት እንዳገኛችሁት፣ እንዴት እንደወደዳችሁት ብትነግሩኝ በጣም ደስ ይለኛል። በዛ መሰረት ፕሮግራሙ ማስተካከል ይቻላል። በሚቀጥለው እንደዚህ አይነት ትዕይንት ሲኖር የተስተካከለና የተሻሻለ ደግሞ ፕሮግራም ማቅረብ ስለሚቻል አስተያየቶቻችሁን ጻፉልኝ። በሚቀጥለው ሳምንት አሁንም ከቬጋስ ከተማ እንገናኛለን። እስከዛው ቸር ሰንብቱ።